በመንፈስ ቅዱስ የሚናገረን ነገር ማስተዋል እንድንችል እንዲረዳን እንጸልያለን። ባለፉት ብዙ ሳምንታቶች ክርስቶስ በሚል ርዕስ የእግዚአብሔርን ቃል እየተነጋገርን አለን። የሰማናቸውን፣ የተማርናቸውን፣ እግዚአብሔር የገለጠልን ነገሮች ሁሉ መንፈስ ቅዱስ እንዲያበራቸው፣ በሕይወታችን ስጋ አካል እንዲለብሱ ይህን እያመንን እንጸልያለን። እግዚአብሔርም ደግሞ ይረዳናል። ሃሌሉያ። አባታችንና አምላካችን እግዚአብሔር ሆይ፣ ስለዚህ ሰዓትና ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። አባታችን ሆይ፣ ያንተ ቃል የኛ ሕይወት ነውና ስምህ ይባረክ። አባት ሆይ፣ ዛሬም እንጸልያለን። በጌታ በኢየሱስ ክርስቶስ ስም በቃልህ ተናገረን። አባት ሆይ፣ ለልባችን፣ ለእያንዳንዳችን፣ ለመንፈሳችን የሚያስፈልገንን ምስጢር እንድትገልጥልን እንጸልያለን። የምንሰማውን ቃል ጌታ በእምነት በሆነ መስማት እንድንሰማው እርዳን። እኔም ደግሞ ካንተ የሰማሁትን፣ አንተ የተናገርከኝን፣ አንተ የገለጥክልኝን ብቻ ለወገኖቼ እንድናገር እርዳኝ። አባት ሆይ፣ የሰማነው ቃል በእምነት ተዋህዶ እያንዳንዳችንን እንዲጠቅመን በእግዚአብሔር እረፍት ውስጥ እንዲያኖረን እንጸልያለን። ከስጋት፣ ከፍርሃት፣ ከጭንቀት፣ ከሐዘን፣ ከዚህ ሁሉ ነፃ ወጥተን አቤቱ ጌታ እግዚአብሔር ሆይ፣ የእግዚአብሔር በኩር ልጅ የሆነው ክርስቶስ በእኛ የሚገለጥብን እንድንሆን እርዳን። ስለ ሁሉም የተመሰገንህ ሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ሁላችንም እንቀመጣለን። እግዚአብሔር እናመሰግናለን። ላለፉት 18 ሳምንታቶች ክርስቶስ በሚል ርዕስ በተለያየ ሀሳብ ስንነጋገር ቆይተናል። ባለፈው ሳምንት የነበራችሁ ሰዎች ወገኖች የተወደደችውን የእግዚአብሔርን ዓመት አውጅ ዘንድ በሚል የእግዚአብሔርን ቃል ስንነጋገር ቆይተናል። ዛሬ ደግሞ 19ኛው ትምህርታችን የአምላካችንን የበቀል ቀን ለማወጅ የተገለጠው ክርስቶስ በሚል አብረን እንነጋገር። የአምላካችንን የበቀል ቀን ለማወጅ የተገለጠው ክርስቶስ በሚል አብረን እናያለን። ባለፈው ሳምንት የነበራችሁ ሰዎች የተወደደችው የእግዚአብሔር ዓመት የኢዮቤልዩ ዓመት እንደሆነች፣ እስራኤላውያን በ50 ዓመት አንድ ጊዜ experience የሚያደርጋትን ቀን ክርስቶስ መሲሁ ተቀብቶ መጥቶ የኔና የእናንተ ዕለታዊ ሕይወት እንዳደረገው አብረን አይተናል። ዛሬ ደግሞ የምንነጋገረው የአምላካችንን የበቀል ቀን። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ሲናገር በቀል የኔ ነው። እግዚአብሔር የበቀል አምላክ ነው። ታውቃላችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር የበቀል አምላክ፣ በቀል የኔ ነው እና የአምላካችንን የበቀል ቀን ለማወጅ የተገለጠው ክርስቶስ በሚል እናያለን። ክብር ለእግዚአብሔር። ለብዙዎቻችን በቀል አሉታዊ ብቻ ነው። በእግዚአብሔር ዘንድ ግን በቀል አዎንታዊም ጭምር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በክፉ ነገሮች ላይ ይበቀላል። ጌታ የተመሰገነ ይሁን። በኢሳይያስ መጽሐፍ ምዕራፍ 61 ላይ ቁጥር 2ና ቁጥር 3ን ከኔ ጋር አብረን እናነባለን። እንደዚህ ይላል። አዲሱ መደበኛ ትርጉም ነው የማነበው። የተወደደችውን የእግዚአብሔርን ዓመት ባለፈው ሳምንት የተነጋገርንበትን አምላካችንንም የአምላካችንንም የበቀል ቀን እንዳውጅ፣ ከዛ እንዴት እንደሚያውጅ ሲናገር የሚያለቅሱትን ሁሉ እንዳጽናና፣ በጽዮን ያዘኑትን እንዳረጋጋ፣ በአመድ ፈንታ የውበት አክሊል እንደፋላቸው፣ በልቅሶ ፈንታ የደስታን ዘይት በራሳቸው ላይ እንዳፈስ፣ በትካዜ ፈንታ የምስጋና መጎናጸፊያ እንድደርብላቸው ልኮኛል። እነርሱም የክብሩ መገለጫ እንዲሆኑ እግዚአብሔር የተከላቸው የጽድቅ ዛፎች ተብለው ይጠራሉ። ሃሌሉያ። ብዙ መናገር ሳያስፈልገኝ ክፍሉ ራሱ እግዚአብሔር እንዴት እንደሚበቀል ይናገራል። ጌታ የተመሰገነ ይሁን። እግዚአብሔር የበቀል አምላክ ነው። ክብር ለእግዚአብሔር ይሁን። ለዚህ ነው እግዚአብሔር በማንም ላይ በቀልን አታድርጉ። እኔ እግዚአብሔር ሲበቀል በደንብ ያውቅበታል። ክብር ለእግዚአብሔር ይሁን። አሜን። ወደ ሌላው ዝርዝር ከመግባታችን በፊት በዚህ ስፍራ ላይ የአምላካችን ተብሎ የተተረጎመውን ቃል ኤሎሂም የሚለው የዕብራይስጥ ቃል ነው። ኤሎሂም የሚል ቃል ነው። በአጋጣሚ አይደለም። በነገራችን ላይ የእግዚአብሔር መጠሪያ ብዙ ስም ነው። ከዚህ ስሞች መካከል በብሉይ ኪዳን 2576 ጊዜ ውሎ የምናገኘው ይሄ ኤሎሂም የሚለው ስያሜ ነው። ይሄ ኤሎሂም የሚለው ስያሜ በመጀመሪያ ደረጃ ስለ ዕብራይስጥ ቃል የተጻፉ ጽሑፎችን የሚያሳዩ ባለ ብዙ ቁጥር ነው፣ ወይም በእንግሊዝኛ plural ስም ነው። Plural ስም ነው። በዘፍጥረት ምዕራፍ 1 ከቁጥር 1 እስከ 3 ላይ እግዚአብሔር የመጀመሪያውን የፍጥረትን መጀመሪያ ሲያደርግ እንዲህ ተብሎ ነው የተጻፈው። በተለይ አዲሱ መደበኛ ትርጉም ይሄ ቃልን በትክክል ሲጽፍ በአማርኛ አዲሱ መደበኛ ትርጉም ላይ በዛ ስፍራ ላይ ያህዌ ነው፣ ኤሎሂ ነው፣ አዶናይ ነው፣ ማንኛው ስም እንደዋለ በቅንፍ ገብታለች። ስለዚህ አዲሱ መደበኛ ትርጉም ማየት ትችላላችሁ። ዘፍጥረት 1 ከቁጥር 1 እስከ 3 ላይ የቀድሞውን ትርጉም የማነበው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። የኤሎሂም መንፈስ በውሃ ላይ ሰፎ ነበረ። ቁጥር 3 ላይ እግዚአብሔርም ብርሃን ይሁን አለ፣ ተናገረ። በዚህ ክፍል ላይ የእግዚአብሔርን ስሉስ ማንነት ተጽፎ እናገኛለን። በ3 ቁጥር ላይ በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ ይልና ቁጥሩ ላይ ሲመጣ የኤሎሂም መንፈስም በምድር ላይ ሰፎ ነበር ይላል። ቁጥር 3 ይመጣና ደግሞ እግዚአብሔርም እንዲህ አለ። ሁላችሁም እንደምታውቁት ዮሐንስ ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉም በእርሱ ሆነ። ይሄ ወልድ የሆነውን ቃል ደግሞ እግዚአብሔርም ብርሃን ይሁን አለ። በዚህ መጀመሪያ መጽሐፍ ቅዱስ ክፍላችን ላይ የእግዚአብሔር triune ወይ ደግሞ ስሉስ ማንነት ተቀምጧል። ኤሎሂም የእግዚአብሔርን ስሉስ ማንነት የሚናገር ክፍል ነው። ይህንን ክፍል በተጨማሪ የምናገኝበት የሰውን ልጅ ለመስራት ያለውን እቅድ ኤሎሂም ሲናገር ዘፍጥረት 1 ቁጥር 26 ላይ በአዲሱ መደበኛ ትርጉም አነበዋለሁ። እግዚአብሔርም ኤሎሂም ሰውን በመልካችን በአምሳላችን እንስራ፣ ልስራ አይደለም እንስራ፣ በባህር ዓሦች፣ በሰማይ ወፎች፣ በከብቶች፣ በምድር ላይ እንዲሁም በምድር ላይ በሚሳቡ ፍጡራን ላይ ስልጣን ይኑራቸው። እንስራ እንስራ። ምን ማለት መሰላችሁ? የኤሎሂም ንግግር ነው። አንዳንድ ሰዎች እነዚህ ክፍሎች ስለዚህ የእግዚአብሔር triune ወይም ደግሞ ስሉስ ማንነት የተገለጠበት ስያሜ ነው። ጌታ የተመሰገነ ይሁን። ሃሌሉያ። ትንሽ ስለዚህ ክፍል ስለዚህ ስለ ኤሎሂም ስያሜ ጥቂት ጊዜ ወስደን እንቀጥላለን። በዘጸአት መጽሐፍ ላይ እግዚአብሔር አስርቱን ትእዛዛት እንዲጠብቁ የሚገባቸውን ሲነግራቸው የመጀመሪያውን ትእዛዝ እንዲህ በማለት ነው የተናገረው። ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ እስከ 3 እንደዚህ አለ። እግዚአብሔር ኤሎሂም እነዚህን ቃሎች እንዲህ ተናገረ። ከግብፅ ከባርነት ያወጣሁ እግዚአብሔር አምላክ ያዌ ኤሎሂ፣ ያዌ ኤሎሂ። ቅድም ነግሯችሁ አዲሱ መደበኛ ትርጉም የመጀመሪያዎቹ የሕግ መጽሐፍ ከዘፍጥረት እስከ ዘዳግም ያሉ መጽሐፍ ላይ በዕብራይስጥ የዋለውን ስም ያስቀምጣል። ያህዌ ኤሎሂ እኔ ነኝ። ያህዌ ኤሎሂ እኔ ነኝ። ከኔ በቀር ሌሎች አማልክት አይኑር። ሌሎች አማልክት ተብሎ የተባለ ቃል ኤሎሂ ነው። ከኔ ኤሎሂ ሌላ ኤሎሂ አይኑር። ሌላ ኤሎሂ by the way በዛን ጊዜ በነበረው ሰይጣን ሁል ጊዜ ነግራችኋለሁ የእግዚአብሔርን ነገር ነው duplicate የሚያደርገው። ሰይጣን ብዙ አማልክቶች በሰዎች ሕይወት እንዲኖር ያደረገበት ምክንያት ኤሎሂ triune ወይ ደግሞ ስሉስ አምላክ ስለሆነ ነው። ክብር ለእግዚአብሔር ይሁን። ስሉስ አምላክ ስለሆነ ነው። ስለዚህ ሌሎች ኤሎሂም አይኑር፣ ሌሎች እኔ ብቻ ስሉስ አምላክ ልሆንልህ እንዳለ ቅዱስ መጽሐፍ ይነግረናል። ክብር ለእግዚአብሔር ይሁን። ስለዚህ አሁን ባነበብናቸው በመጀመሪያ በፍጥረት መጀመሪያ በሰው አፈጣጠር ከዛም ደግሞ እግዚአብሔር ለእስራኤላውያን ሕግና ትእዛዝ ሲሰጥ በእነዚህ ሁሉ ላይ የምንመለከተው ይህ ኤሎሂም የሚለው ስያሜ የእግዚአብሔርን Godhead ወይም ደግሞ የእግዚአብሔርን ሙሉ ማንነት የሚገልጽ ስያሜ እንደሆነ ነው። ጌታ የተመሰገነ ይሁን። በዚህ በዘጸአት መጽሐፍ ላይ ምዕራፍ 22 ላይ ለየት ያለ ነገር እናገኛለን። ይሄ አሁን ልናገር ላለ ነው የእግዚአብሔርን የበቀል ቀን። በነገራችን ላይ የተወደደችው እስከ 9 እንደዚህ ይላል። በቀደመው ትርጉም ላነበው። ሰው በባልንጀራው ዘንድ ብር ወይም ሌላ ነገር እንዲጠብቅለት አደራ ቢያኖር ከቤቱም ቢሰረቅ ሌባው ቢገኝ ስለ አንድ ሁለት ይክፈል። ቁጥር 8፣ ሌባው ባይገኝ ባለቤቱ ወደ ፈራጆቹ ይቅረብ፣ እጁንም በባልንጀራው ከብት ላይ እንዳልዘረጋ ይማል። ሰዎች ስለ በሬ ወይም ስለ አህያ ወይም ስለ በግ ወይም ስለ ልብስ ወይም ስለ ሌላ ስለ ጠፋ ነገር ቢካሰሱ አንዱም የኔ ነው ቢል ክርክራቸውንም ወደ ፈራጆች ያድርሱ። ፈራጆቹም የፈረዱበት እርሱ ለባልንጀራው በአንድ ሁለት ይክፈል። እንግዳ የሆነ ነገር ነው። ለምን ይህን ክፍል እንዳነበብ በኋላ አሳያችኋለሁ። አንዳንዶቻችሁ እንግዲህ ምንድን ይህ ክፍል ምንድን ነው? ይህ ክፍል የሚናገረው አንድ ሰው አንድ ነገር ቢዘረፍ ሌባው ከተገኘ ይከፍላል። ግን ሌባው በማይገኝበት ጊዜ እስራኤል እንዴት እንደሚዳኝ ነው። እንዴት እንደሚዳኝ። ብዙ ጊዜ ሌባው እጅ ከፍንጅ ከተያዘ obvious ነው፣ በጣም ቀላል። ነገር ግን በማይያዝበትም ጊዜ እንዴት ነው የሚቀጣው የሚለውን እግዚአብሔር የሰጣቸው ነው። በጣም የሚገርማችሁና አሁን ይህንን ክፍል እንዳነበው ያደረገኝ ነገር አሁን ባነበብኩበት ክፍል ፈራጆች ተብሎ የተተረጎመው ቃል ለሁላችን እስኪገርም ድረስ ኤሎሂም የሚለው ቃል ነው። ስለዚህ እሱን ከፍቼ ላንብላችሁ። እንደዚህ የሚለው በአዲሱ መደበኛ ትርጉም አነባዋለሁ። አንድ ሰው ብሩን ወይም ንብረቱን ያለ ስጋት ይጠብቅለት ዘንድ ለጎረቤቱ ሰጥቶ ሳለ ቢሰረቅበት ሌባው ቢያዝ እጥፍ ይክፈል። ሌባው ካልተያዘ ግን የቤቱ ባለቤት በንብረት ስርቆት ላይ እጁ ይኑርበት ወይም አይኖርበት ዘንድ ይታወቅ ዘንድ ወደ ኤሎሂም ይቅረብ። ዳኞቹ represent የሚያደርጉት ኤሎሂምን ነው። ስለዚህ በዚህ ክፍል ላይ የዕብራይስጥ ቃል ኤሎሂም የሚል ቃል ነው። ኤሎሂም ይቅረብ። አንድ ሰውም በሬ፣ አህያን፣ በግን፣ ልብስን ወይም ማናቸውም ንብረት ያላግባብ ባለቤትነት ይዞ ሳለ የኔ ነው ባይ ቢመጣና ክርክር ቢነሳ ባለ ጉዳዮቹ ለዳኞቹ ያቅርቡት። ዳኞቹም ኤሎሂም ጥፋተኛ ነው ያሉት ለጎረቤቱ እጥፉን ይክፈል። እግዚአብሔር ለእስራኤላውያን ሲያስረዳቸው እናንተ እንደፈለጋችሁ ሰው አላየኝም ብላችሁ መኖር አትችሉም። ምክንያቱም እኔ የበቀል አምላክ ነኝ። ስለዚህም እንዲህ አደርጋለሁ እና ዳኞች አድርጌ በማኖራቸው ውስጥ እኔ አድራለሁ። እኔ አድርና ማንም ያላየውን ማንም የሰወረውን ነገር ወደ ብርሃን አመጣለሁ። ስለዚህ ሰርቆ ተደብቆ መኖር አይቻልም። ባዘው ይህ ትእዛዝ የሰጣቸው ሰርቆ ወስዶ ዘርፎ መኖር አይቻልም። ስለዚህ ለእስራኤል ልጆች ሲነግራቸው ወደ ዳኞች ስትመጡ ወደ 30 ሰዎች አለ የምትመጡት፣ በእነሱ ውስጥ ኤሎሂም አለ። እኔ የበቀል አምላክ ስለሆንኩ፣ ስለዚህ ዳኞቹ ይክፈል ያሉትን ይከፍላል፣ ሁለት ይከፍላል። ዛሬ እንዳለው ምን መረጃ አለ ማለት አይቻልም። ምክንያቱም ኤሎሂም አይተዋልና። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። አይዟችሁ፣ አሁን ጥሩ መንገድ እየመጣ ነው። አንዳንድ step እየገነባ ነው። ጌታ ኢየሱስ ክርስቶስ በዮሐንስ መጽሐፍ ላይ እኔ የእግዚአብሔር ልጅ ነኝ ባለበት ጊዜ ሰዎቹ ተናደው ራሱን አምላክ አደረገ ብለው እንወግረዋለን ባሉበት ጊዜ የተናገረውን ሐሳብ ከዚህ ጋር የተወሰደ ስለሆነ እንመልከተው። ዮሐንስ ምዕራፍ 10 ከቁጥር 33 ጀምሮ እንዲህ የሚል ቃል እናነባለን። አይሁድም ስለ መልካም ለምን ትወግሩኛላችሁ? ምን መጥፎ ነገር አደረግኩ ሲላቸው፣ አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብ፣ አንተ ሰው ስትሆን ራስህን አምላክ ማድረግ ነው ብለው መለሱለት። ኢየሱስ ከባድ ጥያቄ ጠየቃቸው። ኢየሱስም እንዲህ ሲል መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፉ ሊሻር አይቻልም። እነዚያ የእግዚአብሔር ቃል የመጣላቸውን አማልክት ቅድም ያየነው ኤሎሂም ካላቸው የእግዚአብሔር ልጅ ነኝ ስላልሁ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባለህ ትሉታላችሁን? ኢየሱስ አሁን የነገርኳችሁ በዘጸአት መጽሐፍ ላይ ሙሴ የሰጣቸውን ነገራቸውና ታስታውሳላችሁ። እነዛ የእግዚአብሔር ቃል ማን እንደሰረቀ የእግዚአብሔርን ቃል የመጣላቸውን እግዚአብሔር ኤሎሂም ብሎ ጠርቷቸዋል። እኔ እግዚአብሔር ከላይ ከአባቴ ጋር የነበርኩ ከዛ የመጣው የእግዚአብሔር ልጅ ነኝ ብል በምናለ ተሳደብ እንዴት ትላላችሁ? እንዳትሽሩት። ለእነሱ እንኳን እግዚአብሔር ቃሉን ስለላከላቸው በእነሱ ውስጥ የእግዚአብሔር ሕልውና ስላደረ እነሱ እንኳን ኤሎሂም ተብለው ተጠርተዋል። ስለዚህ ግራ አይገባችሁ። እኔ እግዚአብሔር ልጅ ነኝ ማለቴ መሳደብ ያለ እኔ እንደውም እግዚአብሔር አባቴ ከላይ ነው የላከኝ። እኔ እኮ በላይ የነበርኩ ነው። እነሱ በላይ ያልነበሩ ከእናንተ መካከል ተመርጠው የተሾሙ ሰዎችን እንኳን መጽሐፉ ኤሎሂም ብሎ ጠርቷቸዋል። መዝሙር 82 ቁጥር 1 እና ቁጥር 2 ነው አሁን ባነበብነው ክፍል የምንመለከተው። መዝሙር 82 ቁጥር 1 እና 2 ነው ጌታ ኢየሱስ የጠቀሰው። መዝሙር 82 1 እና 2 በአዲሱ መደበኛ ትርጉም አነበው። እግዚአብሔር ኤሎሂም በአማልክት በኤል መካ ጉባኤ ተሰየመ፣ በአማልክትም ኤሎሂም ላይ ይፈርዳል። እንዲህም ይላል፣ ፍትህን የምታጓድሉት እስከ መቼ ነው? ለክፉዎች የምታዳሉት እስከ መቼ ነው? በጣም ነው የሚገርመው። ኤሎሂም በማን ላይ ይፈርዳል? እርሱ በእነሱ ውስጥ አድሮ ለእስራኤል ፍትህና ፍርድን ሊያስቀምጠው ባሉ ዳኞች ኤሎሂም እስከ መቼ እስከ መቼ እንዲህ ታደርጋላችሁ ትላል ይላል። በማን ኤሎሂም በማን ላይ? በሕዝብ መካከል ተመርጠው በእስራኤል ላይ ትክክለኛ ፍትህን እንዲያመጡ የኤሎሂምን ሐሳብ ብቻ እንዲናገሩ በተሾሙ ሰዎቹ ይፈርዳል። ቁጥር 6 እና 7 እዚሁ መዝሙር 82 ላይ እንደዚህ ይላል። ጌታ ኢየሱስ የጠቀሰው ክፍል ይሄ ነው። እኔም እናንተ አማልክት ኤሎሂም ናችሁ፣ ሁላችሁም የልዑል ልጆች ናችሁ አለ። ኦ እነዚህ ሰዎች እግዚአብሔር አይደሉም። ቁጥር 7 ላይ በጥንቃቄ አስቀምጧል። ነገር ግን እንደ ማንኛውም ሰው ትሞታላችሁ፣ እንደ ማንኛውም ገዢ ትወድቃላችሁ። እናንተ እኔ በእናንተ ውስጥ ሕልውናዬን ለማኖር ስለወደድኩ እንጂ ከሰዎች ልጆች የተለያችሁ ስለሆናችሁ አይደለም። ነገር ግን ይህንን ተልእኮ እንድትወስዱ ስለፈለኩ እኔ እናንተን ኤሎሂም ብዬ ጠራኋችሁ። ለምን? እግዚአብሔር በቀሉን የሚያደርገው በእንዲህ አይነት መንገድ ነውና። ክብር ለእግዚአብሔር ይሁን። ዘጸአት መጽሐፍ ላይ አየን። ከዛ ጌታ ኢየሱስ በመዝሙር 10 ላይ ከዛ በኋላ መጣና መዝሙር 82 ላይ አየን። እግዚአብሔር እንደዚህ ነው የሚያደርገው። እግዚአብሔር ፍርዱን ሲያደርግ በእንዲህ አይነት መንገድ ነው የሚያደርገው። ክብር ለእግዚአብሔር ይሁን። እንግዲህ ጌታችን ኢየሱስ ክርስቶስ የተቀባው መሲህ ሆኖ ሲመጣ የአምላካችንን የበቀልን ቀን ለማወጅ ነው። ክብር ለእግዚአብሔር ይሁን። የአምላካችንን የበቀልን ቀን ለማወጅ ነው። እግዚአብሔር እኔና እናንተን በጌታ በኢየሱስ ክርስቶስ በማመን የእግዚአብሔር ልጆች ያደረገን በመንፈስ ቅዱስ አማካኝነት የክርስቶስ አካል አድርጎ ያጠመቀን በእኛ ውስጥ በሰማይ ያለውን የእሱን ፈቃድ በምድር ለማድረግ ነው። ጌታ ኢየሱስ ክርስቶስ ቤተ ክርስቲያኑን እንደሚመሰርታት ምን ደግሞ ተልእኮ እንዳላት በማቴዎስ 16 ቁጥር 18 እና ቁጥር 19 ላይ ሲናገር እንደዚህ ያለ፣ ማቴዎስ 16 ቁጥር 18 እና 19 እንደዚህ ያለው፣ ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ሲለው እንደዚህ ያለው፣ እኔም እልሃለሁ አንተ ጴጥሮስ ነህ፣ በግሪክ you are ፔትሮስ፣ ጴጥሮስ ነህ አለው።
በዚህች አለት ላይ፣ በዚህ ፔትራ ላይ፣ ጴጥሮስ ማለት ከአለት ላይ የተወሰደ ድንጋይ ነው። እንደዚህ ነው የሚለው፣ አንተ ከዛ አለት ውስጥ የተወሰነ ነገር መገለጥ ያገኘ ነህ። እኔ ግን ቤተ ክርስቲያንን በጴጥሮስ ላይ ሳይሆን በዚህ ፔትራ ላይ፣ በዚህ አለት ላይ እመሰርታለሁ። የገሃነም ደጆች አይችሏትም። ቁጥር 19 ተልእኳ የሰማያዊ መንግስት ወይም ደግሞ የመንግስተ ሰማይ መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረውን ይሆናል። በምድር የምትፈታ ሁሉ በሰማይ የተፈታውን ይሆናል። እንደዚህ ያለው እኔ አሁን ቤተ ክርስቲያኔን አካሌን እመሰርታለሁ። ቤተ ክርስቲያኔን አካሌን የምመሰርታት የራሷን ፈቃድ፣ የራሷን ፍላጎት፣ የራሷን ምኞት እንድታደርግ አይደለም። ለዚህም ደግሞ የሰማያዊ ንጉሳዊ ግዛቶች ቁልፎች እሰጥሃለሁ። በሰማይ የታሰረውን በምድር እንድታስር ምን ማለት ነው? በሰማይ የተፈረደበት ላይ በምድር ላይ ፍርድን እንድትናገር፣ በሰማይ ደግሞ የተባረከውን በምድር ላይ እንድትባርከው ለማድረግ ነው አለ። ክብር ለእግዚአብሔር ይሁን። ቅድም ስለ ኤሎሂም ያየነው ሐሳብ እግዚአብሔር በመሲሁ በክርስቶስ መምጣት በአካሉ በቤተ ክርስቲያኑ እግዚአብሔር ማድረግ ፈለገ። By the way እናንተ በጌታ በኢየሱስ ክርስቶስ ያመንነው ከገሃነም ለማምለጥ ብቻ አይደለም። እኔና እናንተ የዳንበት ምክንያት እኔና እናንተ ምን እንድንሆን ነው? የሰማይ ኤምባሲ እንድንሆን። ክብር ለእግዚአብሔር። አይታችሁ ከሆነ የኤምባሲ ህይወት ለየት ይላል። አሁን በኢትዮጵያ የሚገኙ የተለያዩ አገር ኤምባሲዎች በምትገቡበት ጊዜ ልክ እዛ ግዛቱ ከገባችሁ ጊዜ ጀምሮ እዛ አገር እንደገባችሁ ያህል ነው። ሁሉም ነገር የሚተዳደረው እዛ ሀገር ባለው ሕግና ደንብ መሰረት ነው የሚተዳደረው። ጥሩ ምሳሌ ልስጣችሁ። በዛ አገር በዓል ሲኖር በኤምባሲው በዓል ይኖራል። በጣም ርቀውን ያሉ ሁሉ ነገር function የሚያደርገው እንደዚህ ነው። እግዚአብሔር እኔና እናንተን በጌታ በኢየሱስ ክርስቶስ ያዳነን ልጆቹ ያደረገን ክብር ለእግዚአብሔር ይሁን። ዋነኛ ዓላማው በምድር ላይ ባለፈው ጊዜ ስናገር ምድርና ሞላዋ መዝሙር 24 ዓለምና በውስጡ ያሉት ሁሉ የማን ናቸው? የእግዚአብሔር ናቸው። ስለዚህ እግዚአብሔር ፈቃዱን በምድርም በዓለም ውስጥ ሁሉ ማድረግ ይፈልጋል። ለዚህ ደግሞ እኔና እናንተ ልጆቹ ነን። ክብር ለእግዚአብሔር ይሁን። ስለዚህ እና እናንተ ተልእኮ ምንድን ነው? በእኛ ውስጥ ሆኖ እግዚአብሔር ምን ያደርጋል? ፍርድን ያደርጋል። ቅድም መዝሙር 82 ላይ እንደተመለከትነው ኤሎሂም በዳኞቹ በሰዎች ውስጥ ባሉ ፍርድን በሚያደርጉ ላይ ይፈርዳል። የፈለግነውን ነገር ማድረግ አንችልም። አንዳንዶች ይላሉ፣ እንደዚህ ይላሉ። አንዳንድ ጊዜ በጣም ይገርመኛል። ልተንብይ ይላሉ። እኔና እናንተ እኛ ፈቃዳችን ፈቅደን የምናደርገው የለም። ክብር ለእግዚአብሔር። ተንብይ no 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 አይደለም። እኔና እናንተ በሰማይ ያየነው ብቻ ነው በምድር የምናደርገው። ወገኖቼ ልተንብይ ለፖለቲካ ድርጅት ነው የሚሰራው። ምክንያቱም ፖለቲካ ውስጥ በህዝብ ድጋፍ ነው። Vote ካለ እዚህ አይደለም፣ እዚህ ሰማይ ነው decide የሚያደርገው። ክብር ለእግዚአብሔር። አይታችኋል። በአማልክት ላይ እግዚአብሔር ይፈርዳል፣ በኤሎሂም ላይ ይፈርዳል። እስከ መቼ ነው ፍትህን የምታጓድሉት ይላል። የኔና የእናንተ ጥሪ፣ እኔና እናንተ የዳንበት ነገር የገዛ ፍላጎታችንና ፈቃዳችንን ለማድረግ አይደለም፣ አይደለም። የሰማይን ፈቃድ፣ የሰማያዊ ንጉሳዊ ግዛት password እሰጥሃለሁ፣ access ታደርጋለህ። ምን ማለት privilege እሰጥሃለሁ። በሰማይ እንዴት እንደሚተዳደር ካየ በኋላ ያ የሰማይ አስተዳደር በምድር ላይ እንዲመጣ ክብር ለእግዚአብሔር። የእኛ ጥሪ ለዚህ ነው። ክብር ለእግዚአብሔር። የእኛ ጥሪ መልእክታችን እንደዚህ ነው። ይህን ነገር ለማድረግ እግዚአብሔር ምን እንዳደረገ ሲነግረን በሮሜ ምዕራፍ 8 ላይ በተደጋጋሚ ይህንን ክፍል ስናገርበት ነበር። ዛሬም እናነሳዋለን። ቁጥር 28 እና 29 እና 30 እንዲህ የሚል ቃል እናነባለን። ቁጥር ምዕራፍ 8 ሮሜ ቁጥር 29 እና 30 ልጁ ማን? ክርስቶስ ኢየሱስ ጌታ በብዙ ወንድሞች ውስጥ መካከል አለ። በብዙ ወንድሞች ውስጥ በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ወስኗልና። ቁጥር 29 ብቻ ካነበብክ ይበቃል። እሱ በእያንዳንዳችን ውስጥ በኩር ሆኖ እንዲገለጥ። ለዚህ ነው የአምላካችንን የበቀል ቀንድ፣ እንደዚህ የበቀል ቀንድ በእያንዳንዳችን ሕይወት ውስጥ በኩሩ ማደሪያውን አድርጓል። ማደሪያውን ያደረገው እኛ የምንፈልገውን ሳይሆን እሱ የሚፈልገው። ሐዋርያ ጳውሎስ በገላትያ መጽሐፍ ላይ ሲናገር እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። እኔ የምኖረው ኑሮ በወደደኝ ስለ እኔም ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። ስለዚህ እኔ ሐዋርያነትን የተቀበልኩት ሐዋርያ መሆን ስለፈለግኩ አይደለም፣ እሱ ሐዋርያ ሊያደርገኝ ስለፈለገ ነው። የአሕዛብ ሐዋርያ ስሆን የአይሁድ ትሆን የአሕዛብ ብሎ አላስመረጠኝም። እውነት ለመናገር የእግዚአብሔርን ጥበብ ስለማንረዳው እንጂ ሕግን ጠንቅቆ የሚያውቀውን ሰውዬ የአይሁድ ሐዋርያ ማድረግ ሲፈለግ ሕግን የማያውቀውን አሳ አጥማጅ የነበረውን ጴጥሮስን ደግሞ የአሕዛብ ሐዋርያ ማድረግ ሲቻል፣ እግዚአብሔር ግን ጥበቡ ከሰው ሁሉ የላቀ ስለሆነ ሕግን ጠንቅቆ የሚያውቀውን በገማልያ እግር ስር የተማረውን ጳውሎስን የአሕዛብ ሐዋርያ፣ ሕግን የማያውቀውን ጌታ ኢየሱስ ሲጠራው አሳ ሲያጠምድ የነበረውን ጴጥሮስን ደግሞ የአይሁድ ሐዋርያ ያደረገው። ለምን? የኃይሉ ብርታትነት ከሰው እንዳልሆነ ይታወቅ ዘንድ። ጌታ የተመሰገነ። በእያንዳንዳችን ሕይወት ውስጥ እንደዚህ ነው ወገኖቼ። እኔና እናንተ የምንፈልገውን ነገር ለማድረግ አይደለም የዳንነው። መጽሐፍ ቅዱስ ሲናገር ለገዛ ለራሱ ያዳነን ለራሱ ነው። ክብር የተቤዠን ለራሱ ነው። ለምን? በሰማይ ያለውን ፈቃዱን በእያንዳንዳችን ሕይወት ሊያደርግ። ክብር ለእግዚአብሔር። ያው accountable እንሆናለን። አንዳንድ ሰዎች ይላሉ እኔ የፈለገውን እኔ የፈለገው ሰማይ የፈለገውን ብቻ ማድረግ ነው። ክብር ለእግዚአብሔር። ምን የተሰጠን ጸጋ፣ የተሰጠን ቅባት፣ የተሰጠን ነገር ሁሉ ዓላማው በሰማይ ያለውን የአባታችንን ፈቃድ ለማድረግ ነው። ቅድም ሳነብ ላያችሁ በዘጸአት መጽሐፍ ላይ እነዛ ዳኞች እንዲህ ማድረግ አይችሉም። እንደሰረቀ እያወቁ ነገር ግን የገዛ ራሴ ነው ብለው ፍርድን ማጣመም አይችሉም። እንዲህ ቢያደርጉ እግዚአብሔር ይፈርድባቸዋል። እግዚአብሔር accountable ያደርጋቸዋል። ፍላጎታችን አይደለም የምናደርገው። ጌታ የተመሰገነ ይሁን። ሃሌሉያ። በክርስቶስ መምጣት ቅድም ሳነብ ያየናቸውን ፈጠን ፈጠን እያልን እንመለከታቸዋለን። ከሚሆኑ ነገሮች አንዱ የመጀመሪያው የሚያለቅሱትን ሁሉ አጽናና ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ ወይም ደግሞ አዲሱ መደበኛ ትርጉም የሚያለቅሱትን ሁሉ እንዳጽናና ልኮኛል ይላል። ከዛም ጋር አብሮ ተያይዞ ለጽዮን አልቃሾች አደርግላቸው ዘንድ ይላል። አዲሱ መደበኛ ትርጉም በጽዮን ያዘኑትን እንዳረጋጋ ይላል። ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ አገልግሎቱን ጀምሮ በመጀመሪያ ጊዜ በተራራ ላይ ወደ ተራራ ወጥቶ ባስተማረ ጊዜ ካስተማረው ነገር አንዱ በማቴዎስ መጽሐፍ ምዕራፍ 5 ቁጥር 4 ላይ እንዲህ የሚል ቃል ተጽፎ እናገኛለን። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉ። የሚያዝኑ ምን ናቸው? ብፁዓን። የሚያዝን ሰው ብፁዓን ሆኖ ያውቃል? አያውቅም። የሚያዝን ሰው እኮ አሁን የሚያዝን ስታገኙ አንተ ብፁዕ ነህ ብትሉ ይቀልዳል እንዴ ይላል። ጌታ ኢየሱስ ክርስቶስ ምን እያለ ነው? ምን እያለ ነው? በእኔ መምጣት የሚያዝኑ ሰዎች እድለኞች ሆነዋል። ለምን? ይጽናናሉ። ክብር ምን ማለት መሰላችሁ? በሌላ ቋንቋ እግዚአብሔር የበቀል አምላክ ምን ያደርጋል? ሐዘንን ይበቀለዋል። ባይዞ እግዚአብሔር ሐዘንን ሲበቀለው በመጽናናት ነው። ክብር ለእግዚአብሔር። ስለዚህ እኔ በመምጣቴ አለ የሚያዝኑ ሰዎች ብፁዓን ይሆናሉ። ለምን? ይጽናናሉ። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ተቀብቶ የመጣው ከኃጢአት የተነሳ በሰዎች ላይ ሰልጥኖ የነበረውን ሐዘን የሚባልን ማንነት በመጽናናት ሊበቀለው ነው። አይታችሁ ከሆነ የጌታ የኢየሱስ አገልግሎት ከዚህ ታይም አንድ ክፍል ብቻ፣ አንድ ሀሳብ ብቻ ልንገር። አንድ ጊዜ ጌታ ኢየሱስ ክርስቶስ እየሄደ ሳለ ሰዎች የአንድ ወጣት ሬሳ ተሸክመው ይሄዳሉ። መጽሐፍ ቅዱስ ሲናገር አንድ ልጇ ብቻ ነበር ይላል። አንድ ልጇን ለመቅበር እየሄደች ነው። በጣም ነው የሚገርማችሁ። እንደ ሌሎቹ 12 ዓመት ደም እንደሚፈሳት እንደ ሮማዊ መቶ አለቃ እሱ ማን እንደሆነ አውቀው ወደ እርሱ እንደመጧል። ይህች ሴትዮ አታውቅም ኢየሱስ ማን እንደሆነ። እንዲህ እያለች ነው ለራሷ፣ እግዚአብሔር ምን ፈረደብኝ እያለች ባለችበት ጊዜ መጽሐፍ ቅዱስ ኢየሱስን የተሸከሙትን ሰዎች ነካ ይላል። በመንገድ ላይ እየሄደ ከዛ በኋላ ቆሙ። ምን ሊል ነው ሰውዬ? ከዛ በኋላ መጽሐፍ ቅዱስ ልጁንም ፈወሰው፣ ከሙታን አስነሳው፣ ለእናቱም ሰጣት። ወገኖቼ፣ እግዚአብሔር ጌታን ኢየሱስ ክርስቶስ ወደዚህ ምድር የላከው፣ ክብር ለእግዚአብሔር፣ ከኃጢአት የተነሳ በሰዎች ሕይወት ላይ ሰልጥኖ በነበረ ሐዘን ላይ ኢየሱስ በማጽናናት ሊበቀለው ነው። በሄደበት ስፍራ ሁሉ ያደረገው ይሄ ነው። ዛሬ የሚያሳዝነው እንደ ክርስቶስ አካል ሐዘን ጋራ የተስማማ ያለ አይመስልም። ብዙ ክርስቲያን ሐዘንተኛ ነው፣ መንፈሳዊ የሆነ ይመስላል። ከብዙ ዓመት በፊት ልጅ እያለሁ የሰማሁትን ልንገራችሁ። ይህ በእንግሊዝኛ የተጻፈ ነው፣ ፈረንጆች ናቸው የሚናገሩት። አንድ ጊዜ ከአያቱ ጋር ሁሉ ጊዜ ወደ ቤተክርስቲያን የሚሄድ ልጅ ነው። ከአያቱ ጋር ይሄዳል እና በቤተክርስቲያን በሚሄድበት ጊዜ ፊታቸው የወደቀ ሰዎች ነው የሚያየው። እንዲህ አይነት ሰዎች ነው የሚያየው እና ከዛ በኋላ አንድ ጊዜ ከአያቱ ጋር ሲሄድ አየ አየ Grandma አለ፣ አያቴ አለ፣ አቤት፣ ይሄ የእናንተ ቤተ ክርስቲያን አባል ሳይሆን አይቀርም። ምን ነው አልክ? አይ ፊቱ እንደናንተ የወደቀ ነው። ጌታ ኢየሱስ ክርስቶስ የመጣው ወገኖቼ ላዘኑት መጽናናትን ሊሰጥ እንደሆነ መጽሐፍ እየተናገረ፣ ነገር ግን በቤተ ክርስቲያን በአካል ውስጥ የመንፈሳዊነት አንዱ ፊቱ የወደቀ ነው። ጌታ ይመስገን። ወገኖቼ፣ ኢየሱስ የመጣው ክርስቶስ ሆኖ የተቀባው ለመበቀል ነው። ክብር ለእግዚአብሔር። ማቴዎስ፣ ማርቆስ፣ ዮሐንስ ነው የሚጻፍ። ኢየሱስ ያደረጋቸው ነገሮች ሁሉ ቢጻፉ ኖሮ ምድር መሸከም አይችልም ነበር። ስለዚህ እናንተ ኢየሱስ የእግዚአብሔር ልጅ እንደሆነ ታውቁ ዘንድ ይህንን ጻፍን፣ 21 ምዕራፍ ጻፍኩላችሁ። ግን ያደረገው ነገር ብዙ ነው። የብዙ ሰዎችን ሕይወት ነው ያጽናናው። ክብር ለእግዚአብሔር። ያልተጻፈ ብዙ ያደረገው ነገር አለ። ወገኖቼ፣ እግዚአብሔር እሱን ክርስቶስ አድርጎ የላከበት ምክንያት ለዚህ ነው። እኔና እናንተ ተልእኳችን፣ መልእክታችን ክብር ለዓለም ሄደን የምናገረው፣ ሄደን የምንመሰክረው ጌታን ተቀበል አለበዛ ገሃነም ትገባለህ አይደለም። የእኛ መልእክት መሆን አለበት ትጽናናለህ። ምክንያቱም እሱ ሐዘንን ተበቅሏል። ክብር ለእግዚአብሔር። ወንጌል የምስራች እንጂ መርዶ አይደለም። እኛ ፖሊሶች አይደለንም። እኛ የምስራች ተናጋሪዎች። ጌታ የተመሰገነ። እሱ የመጣው ሐዘንተኞችን ሊያጽናና ነው። በነገራችን ላይ ሐዘን መንፈስ ነው። ሐዘን መንፈስ ነው። Deliver ካልሆናችሁ ወገኖቼ ወንጌል በተሰብኮላችሁ ነፃ አትወጡም። ብዙ ሰዎች በሕይወታቸው አንዳንድ ሰዎች ይፈልጋሉ፣ በቃ የሚያሳዝናቸው ይፈልጋሉ። እኔ ወደ ጌታ በመጣሁበት የዛሬ 40 ዓመት ወደ ጌታ ስመጣ ብዙ ሁሉ ሰው በሐዘን ስለተሞላ መንፈሳዊነት ይመስለኝ ነበር እና እፈልጋለሁ የሆነ የሚያሳዝነኝ። ምክንያቱም እንደዛ ካልሆናችሁ በመንፈሳዊ ሰዎች ተደርጋችሁ አትቆጠሩ። ያ አይምሮ ፕሮግራም ሆኖ እግዚአብሔር የዛሬ 20 ምናምን ዓመት deliver እስካደረገኝ ድረስ እንደዛ ጠዋት ስነሳ ማስበው በኢየሱስ በቃ የማስበው ምድር ዓለሙ ሁሉ አይደለም ወገኖቼ። በምንነሳበት ጊዜ እግዚአብሔርን የምናመሰግንበት መሆን አለ። ነገር ግን አይምሯችን እንደዛ አይደለም የተደረገ። ከሐዘን ለመውጣት ብዙ ዓመታት ፈጅቶብኛል። ምክንያቱም መንፈሳዊው ነገር ወገኖቼ ኢየሱስ ሐዘንን ሊበቀል ነው ክርስቶስ ሆኖ የመጣ። ክብር ለእግዚአብሔር ይሁን። ስለዚህ የሚያዝኑ ይጽናናሉ።
በዚህ ክፍል ላይ የሚያዝኑ ይጽናናሉ ማለት ማዘናችሁን ቀጥሉ አይደለም፣ እሱ ሐዘንን ተበቅሎታል። ክብር ለእግዚአብሔር። ሐዘንን ተበቅሎታል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ሁለተኛው በመሲሁ መምጣት የሚደረገው በአመድ ፈንታ አክሊልን፣ አዲሱ መደበኛ ትርጉም በአመድ ፈንታ የውበትን አክሊል እንድደፋላቸው። ይቀጥልና በልቅሶ ፈንታ የደስታን ዘይት፣ በልቅሶ ፈንታ የደስታን ዘይት በራሳቸው ላይ እንዳፈስላቸው። ትንሽ ስለ አመድ ጊዜ ወስደን እንመልከት። የብሉይ ኪዳን መጽሐፍ በምንመለከትበት ጊዜ የእስራኤል ልጆች በእግዚአብሔር ላይ በሚያምፁበት ጊዜ አንዱ ሊያደርጉ ከሚጠበቅባቸው ነገር አንዱ አመድ ላይ ተቀምጠው እንዲጾሙ እንዲጸልዩ ይጠበቅባቸዋል። እንደዚህ በማድረግ ምን የሚያገኙት? የእግዚአብሔርን favor፣ የእግዚአብሔርን ይቅርታ የሚያገኙት። ዳንኤል መጽሐፍ ላይ ሲናገር ምዕራፍ 9 ቁጥር 3 ላይ ማቅ ለብሼ በአመድ ላይ ሆኜ ስጾምና ስጸልይ እለምድ ዘንድ ፊቴን ወደ ጌታ አምላክ አቀናሁ ይላል። ስለ ነነዌ ሰዎች መመልከት ትችላላችሁ። ኢዮብ ላይ ያ መዓት በመጣበት ጊዜ ኢዮብ በአመድ ላይ ተቀምጦ እንደነበር ታውቃላችሁ። በእስራኤል ታሪኮች ሁሉ ታሪክ ይሄ ነው። ኢሳይያስም ሲናገር እውነተኛ ጾም ይሄ ነው። ይሄ እስራኤል ሁሉ ይሄን እያደረገ ነው የኖረው። ጌታ ኢየሱስ ክርስቶስ ይህን በአመድ ላይ የተቀመጡ ሰዎችን ምን ሊያደርግ እንደመጣ ሲናገር በአመድ ፈንታ አክሊልን ወይም ደግሞ በአመድ ፈንታ የውበትን አክሊልን እንደፋላቸው። እኛ አንጾሙ አትጹሙ አልተባለም። የእኛ ጾም ግን እንዴት መሆን እንዳለበት ጌታ ኢየሱስ ክርስቶስ ቅድም በተነጋገርነው በዛ ተራራ ላይ ሲናገር በማቴዎስ መጽሐፍ ምዕራፍ 6 ላይ እንደዚህ ይላል። ማቴዎስ 6:16። አዲስ ኪዳናዊ ጾም በአመድ ላይ መቀመጥ አይደለም። አዲስ ኪዳናዊ ጾም አመዳም መሆን አይደለም። እንዴት እንደሆነ ሲናገር ቁጥር 16 ላይ እንደዚህ ይላል፣ ስትጾሙ እንደ ግብዞች አትጠውልጉ፣ ፊታችሁ አይውደቅ። ለሰዎች እንደ ጾመኛ ሊታዩ ፊታቸውን ያጠፋሉ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም በስውር ላለው አባት እንጂ እንደ ጾመኛ ለሰዎች እንዳትታይ ምን አድርግ? ራስን ተቀባ፣ አመዳም አትሁን፣ ወዛም ሁን። ክብር ለእግዚአብሔር። ፊትህንም ታጠብ፣ በስውር የሚያይ አባትህ በግልጥ ይከፍላል። እኛ እግዚአብሔርን ስንፈልገው ፊታችንን ጥለን አይደለም። ክብር ለእግዚአብሔር። ለምን? እርሱ የበቀል አምላክ ስለሆነ ምን አደረገ? በአመድ ፈንታ የውበትን አክሊል ደፋ። እየጾምን፣ አዎ እየጾምን፣ ክብር ለእግዚአብሔር። By the way ኪዳኖቹ በጣም የተለያዩ። አንዳንድ ሰው ከብሉይ ኪዳን እየመነተፈ አዲስ ኪዳን ሊለጥፍ ይሞክራል። መጽሐፍ ቅዱስ ሲናገር አሮጌውን የወይን ጠጅ በአዲስ አቁማዳ መለጠፍ አይቻልም ይላል። አዲሱ በአዲሱ። ስለዚህ ጌታ ኢየሱስ አለ በምትጾሙበት ጊዜ እንደነዛ ሰዎች እንዳትሆኑ። እኔ የመጣሁት በአመድ ፈንታ የውበትን አክሊል ደፋላችሁ። ስትጾሙ እንኳን ሌላ ሰው እየጾማችሁ እንደሆነ ሊያውቅ ስለማይገባ ተቀቡ። ፊታችሁ የተቀባ ይሁን፣ የውበት አክሊል ይደፋላችሁ። ማንም ሰው ማወቅ የለበትም። ለምን? ምክንያቱም በስውር የሚያይ ጌታ በግልጥ ይከፍለዋል። እነሱስ መሰወይና መንፈሳዊ ሰው ብዙ ሰው ዋጋውን እግዚአብሔር ሳይሆን ሰዎች ከፍለውታል። ብዙ ሰው ፊቱን ጥሎ የሚገርም ለአሁን እየጾምን ነው፣ ጾምና ጸሎት ላይ ነን። ጌታ ይመስገን። የሚገርም ድክም ብሎኛል። እንዳንተ ጌታ ይመስገን፣ ይሄ እኮ የጾም ሰው ነው ትላችሁ ዋጋውን ላጥ አድርጋችሁ አድናቆት ለጠፍ ታደርጉለታላችሁ። በእግዚአብሔር ዘንድ ከጾሙ ጊዜው ሲጠናቀቅ ምንም ነገር የለም። ምን ነው ሲል ዋጋ እኮ ተቀብለሃል። አዲስ ኪዳናዊ እንዲህ አይደለም። ክብር ለእግዚአብሔር። እሱ ነው። ስለዚህ በምትጾሙበት ጊዜ የውበት አክሊል ይደፋል። ማንም ሰው ማወቅ የለበትም። ሃሌሉያ። ለምን? እኔ የመጣሁት ለዚህ ነዋ። ክብር ለእግዚአብሔር። ሰዎች በሚያዩበት ጊዜ ይህ ሰውዬ እኮ እየጾመ አይደለም። አንድ ክፍል ልንገራችሁ። አንድ ነገር ሆነ። በዳንኤል መጽሐፍ ላይ እነዛ አይሁዳውያን ወጣቶች ንጉሱ ናቡከደነጾር በጣም እውቀት ያላቸውን ሰዎች ሰብስቡ አለና ተሰበሰቡ። ከዛም በኋላ ከመጡ በኋላ እንዲህ ተወሰነላቸው፣ ተመረጡ። ከዛ ውስጥ አናንያ፣ አዛሪያ፣ ሚሳኤልና ዳንኤል የሚባሉ ሰዎች ይገኛሉ። ከዛ በኋላ ከንጉሱ የሚመጣ የወይን ጠጅ፣ ከንጉሱ የሚመጣ መብል እንዲበሉ ታዘዘ። ከዛ በኋላ ዳንኤል፣ አናንያ፣ አዛሪያና ሚሳኤል በዚህ በሳት ተኙ። ከዛ በኋላ እንደዚህ ሆነ። እስኪ እንመልከተው። ሃሌሉያ። ምን አለ? ከዛ መብላት አለባቸው። በነገራችን ላይ ንጉሱ ለጣዖት የተሰዋ ምግብ ነው የሚልክላቸው። እነ ዳንኤል ይህም ብንበላ በዚህ ነገር እንረክሳለን ብሎ አሰቡ። እንደዚህ ይላል በዳንኤል መጽሐፍ ምዕራፍ 1 ላይ እንደዚህ የሚል ቃል እንመለከታለን። ቁጥር 8 ላይ ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረቦቹን አለቃ ለመነ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስና ምሕረትን ሰጠው። የጃንደረቦቹም አለቃ ዳንኤልን መብሉና መጠጡን ያዘዘላችሁ ጌታዬ ንጉሡን እፈራለሁ፣ በዕድሜ እንዳናንተ ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሡ ዘንድ በራሴ ላይ ታስፈርዱብኛላችኋል። ባዘው እነ ዳንኤል አሁን ምን አሉ? ፍራፍሬ ብቻ እየበላን እንቆያለን አሉ። ፊታችሁ ይከሳል አለ። ዳንኤልም የጃንደረቦቹን አለቃ በዳንኤል፣ በአናንያ፣ በሚሳኤል፣ በአዛርያ ላይ የሾመውን ሜልዳርን እኛ ባሪያዎችን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ። የምንበላውን ጥራጥሬ ወይም ደግሞ የምንበላውን ፍራፍሬ የምንጠጣውን ውሃ ይስጡን። ከዚያም በኋላ የእኛ ፊት ከንጉሱ መብል ከሚበሉት የብላቴኖች ፊት ተመልከት፣ እንዳየው ሁሉ ከባሪያ ጋር የወደድከውን አድርግ አለ። ይህም ነገራቸውን ሰምቶ 10 ቀን ፈተናቸው። ቁጥር 15፣ ከ10 ቀን በኋላ ከንጉሱ መብል ከበሉ ብላቴኖች ይልቅ ፊታቸው አምሮ ስጋቸው ወፍሮ ታየ። እየጾሙ፣ አዎ፣ ክብር ለእግዚአብሔር ይሁን። ወገኖቼ፣ ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው ወገኖቼ ትንሽ ለውጦች ለማለት ሙሉ ለሙሉ transform ለማድረግ፣ የጾም ህይወታችን ራሱ የተለየ እንዲሆን። ጌታ የተመሰገነ ይሁን። እየጾምን የማንልበት ማለት ነው። እግዚአብሔር ለምን በአመድ ፈንታ የደስታን ዘይት ሊያኖርልን። ጌታ የተመሰገነ ይሁን። ሃሌሉያ። ሌላ የምንመለከተው ሶስተኛ በሐዘን ፈንታ የምስጋናን መጎናጸፊያ ይላል። ወይም ደግሞ አዲሱ መደበኛ ትርጉም በትካዜ መንፈስ ፋንታ የምስጋና መጎናጸፊያ እንድደርብላቸው። የምስጋና መጎናጸፊያ። ጌታ ኢየሱስ ክርስቶስ የሚጠይቀኝ የለም፣ ነገር ግን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። ነገር ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም። እኔ ብሄድ ግን እልክላችኋለሁ። እነሱ የሚያስቡት ኢየሱስ በመሄዱ፣ ኢየሱስ ወደ አባቱ በመሄዱ፣ ወደ አባቱ ቀኝ መቀመጡ የሚያጎድላቸው መስሏቸዋል። እርሱ ግን እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ እናንተን የሚያጽናና። በነገራችሁ ላይ አጽናኙ የተባለው የግሪክ ቃል በአማርኛችን ጳራቅሊጦስ ወይ ደግሞ ፓራክሊቶ የሚል ቃል ነው። By the way ፓራክሊቶ ማለት ምን መሰላችኋል? የእናንተ የሆነውን ነገር ሁሉ የሚሰጣችሁ ወይም ደግሞ በኋላ እመጣበታለሁ፣ እናንተን ከሐዘን መንፈስ አውጥቶ የምስጋናን መጎናጸፊያ የሚያለብሳችሁ እሱ የሚሄደው እኔ ከሄድኩ ነው አለ። ምክንያቱም ጌታ ኢየሱስ ሲናገር እኔ ካልሄድኩ፣ እኔ ካልከበርኩ መንፈስ ቅዱስ ወደ እናንተ አይመጣም አላቸው። ይህን በመቀጠል በዚህ በማቴዎስ በዮሐንስ 16 ላይ ከቁጥር 16 ጀምሮ እስከ 22 እንደዚህ አላቸው። ጥቂት ጊዜ አለ አታዩኝም፣ እና ደግሞ ጥቂት ጊዜ አለ ታዩኛላችሁ፣ እኔም ወደ አብ እሄዳለሁ። ከደቀ መዛሙርቱም አንዳንዶቹ እርስ በርሳቸው ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ፣ ደግሞም ወደ አብ እሄዳለሁ የሚለን ይህ ምንድን ነው ተባባሉ። እንግዲህ ጥቂት የሚለው ይህ ምንድን ነው? የሚናገረውን አናውቅም አሉ። ኢየሱስም ሊጠይቁት እንደወደዱ አውቆ እንዲህ አላቸው፣ ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ ስላልኳችሁ እርስ በርሳችሁ ትመራመራላችሁንም? እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾ ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተ ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሴት በምትወልድበት ጊዜ ወራቷ ድረስ ታዝናለች። ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን ሁሉ አታስበው። እንግዲህ እናንተም ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም። ይህ ጊዜ አለ ታዩኛላችሁ፣ ይህ ጊዜ አታዩኝም አለ። በጣም ግራ ገባቸው። ቁርጡን ልንገራችሁ፣ ከጥቂት ጊዜ በኋላ እኔ ታልፌ በምሰጥበት ጊዜ ዓለም ደስ ይለዋል። ያ ወንበዴ፣ ያ እግዚአብሔር ነኝ አለ፣ ያ የእስራኤል ንጉሥ ነኝ አለ፣ ያ አሳች ሞተ እያለ ዓለም ደስ ይለዋል። እናንተ ግን ለጥቂት ጊዜ ታዝናላችሁ። ይህ ጥቂት ጊዜ ስንት ቀን ነው? 3 ቀናቶች ናቸው። ከ3 ቀናት በኋላ ግን ክብር ለእግዚአብሔር ይሁን፣ እኔ ወደ እናንተ እመጣለሁ። ክብር ለእግዚአብሔር። ስለዚህ ከዛ በኋላ ደስ ይላችኋል። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? ሐዘናችሁን እበቀላለሁ ወይም አምላካችን የሚበቀልበትን ቀን አውጃለሁ። ክብር ለእግዚአብሔር ይሁን። ሁላችሁም እንደምታውቁት ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ በደቀ መዛሙርቱ ውስጥ ደስታ ሞላ። በመነሳቱ ብቻ አይደለም፣ መጽሐፍ ቅዱስ ሲናገር ከ50 ቀን በኋላ በመንፈስ ቅዱስ ተሞሉና እነዛ ሰዎች የተለየ ሰዎች ሆኑ። በሐዋርያት ሥራ መጽሐፍ 2 ላይ ቁጥር 22 ጀምሮ እንዲህ የሚል ቃል እናገኛለን። በመንፈስ ቅዱስ ተሞልተው በአዲስ ቋንቋ እየተናገሩ ባለበት ጊዜ ለፋሲካና ለበዓለ 50 ከተለያየ ዓለም ክፍል መጥተው የነበሩ አይሁድ ታላቅ ድምፁን ሰምተው ወደዛ ቤት መጥተው በነበሩበት ጊዜ ጴጥሮስ ቆመና እንደዚህ አለ። ቁጥር 22 ላይ የእስራኤል ሰዎች ሆይ ይህንን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እርሱንም በእግዚአብሔር በተወሰነው ሐሳቡ በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። እንደዚህ ነው እኮ የሚሉት። እኛ ለጥቂት ጊዜ አዝነን ነበረ። አሁን ግን የደስታ ክብር የምስጋና መጎናጸፊያ ለብሰናል። ሰዎቹ እኮ የሚያስቡት እነሱ እኮ ከእሱ ጋር ነበሩ። ምን በጭራሽ እግዚአብሔር የሞትን ጣር አስነሳው። ከዛ በኋላ የሆነውን ታሪክ እንመልከተው። ቁጥር 44 ላይ ምን አይነት ህይወት ይኖሩ እንደነበረ ሲነግረን ሉቃስ እንደዚህ ይላል። ሐዋርያት ሥራ ምዕራፍ 2 ቁጥር 44 ጀምሮ ያመኑት ሁሉ አብረው ነበሩ፣ ያላቸውን ሁሉ አንድነት አደረጉ፣ መሬታቸውን ጥሪታቸውን እየሸጡ ማናቸውም እንደሚፈልግ ለሁሉ ያካፍሉት ነበረ። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በየቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበረ። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት በዕለት ይጨምር ነበረ። ቁጥር 47 ላይ እግዚአብሔርንም እያመሰገኑ የሐዘን መንፈስ ተወሰደና የምስጋና መጎናጸፊያ ለበሱ። ክብር ለእግዚአብሔር ይሁን። በሚሰበሰቡበት ጊዜም ሌሎች ሰዎች ሁሉ ስለ ብዙ ነገር ስጋት አላቸው። እነዚህ ሰዎች ግን አርፈዋል። ለምን? ቅድም ጆኒ ሲነግረን እንደነበረው መኖሪያቸው የዘላለም አምላክ እንደሆነ ያውቃል። የምስጋና መጎናጸፊያ ለበሱ። ክብር ለእግዚአብሔር ይሁን። በሐዘን መኖራቸው ለምን? ኢየሱስ ክርስቶስ በጌተሰማኔ ስለ እነርሱ እንዳዘነ እንደተጨነቀ አወቁ። ዛሬ አንድ ጥያቄ ልጠይቃችሁ። ጌታ ኢየሱስ ክርስቶስ እኮ በጌተሰማኔ ስለ እኛ በቃ መጽሐፍ ቅዱስ ሲናገር የደም ላብ አላበው። አሁን የሕክምና ሰዎች ስለዚህ ምርምር ሲያውቁ ሰው በጣም ኃይለኛ ሐዘኑ ሲገባ ብቻ ምን ይሆናል? የደም ስሮቹ እየፈነዱ ከላብ እንትኖቹ ጋር አብረው መውጣት ይጀምሩ። ኢየሱስ እንደዚህ የሆነው እኔና እናንተን ክብር ለእግዚአብሔር ይሁን የሐዘን መጎናጸፊያችን አንስቶ የምስጋና መጎናጸፊያ ያለብሰናል። ወገኖቼ አንዳንዶቻችሁ በቁሳቁስ ይመስላችኋል የምስጋና መጎናጸፊያ አይደለም። እሱ የሐዘንን መጎናጸፊያ ተበቅሎታል። ክብር ለእግዚአብሔር። የምስጋና መጎናጸፊያ፣ የምስጋና ሁል ጊዜ የምታመሰግኑ የሚለው ለዚህ ነው። ምንድን ነው የተሰጣችሁ መጎናጸፊያ? የምስጋና መጎናጸፊያ። አንዳንድ ሰዎች በሁኔታዎች ላይ መሰረት ያደረገ ነው ህይወታቸው። እኔና እናንተ በጌታ በኢየሱስ የተደረገልን ከዛ በላይ እንድንኖር ነው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ከኑሮ ውድነት ጋር ከኪሳቸው ካለ በአካውንታቸው ነው ምስጋናቸው። የኛ እናንተ ህይወት እንደሱ አለ። እኛ የምስጋናን መጎናጸፊያ ለብሰናል። ክብር ለእግዚአብሔር። በሁሉ ነገር እናመሰግናለን። ሁላችሁም እንደምታውቁት ጌታ ኢየሱስ ክርስቶስ መንግስታዊ የሆነውን ጸሎት ሲያስተምረን ጸሎቱ በጣም የሚገርም ነው። በመጀመሪያ ብዙዎቻችን የምናደርገው የኃጢአት ኑዛዜ አይደለም። እኛም የበደሉን የሚለው በጣም ይቅርታ አድርጉልኝና ከዕለት እንጀራችን በኋላ ብዙ ሰው ኃጢአት conscious ነው። እኔ ወደ ጌታ ስመጣ ጸሎት ሁሉ የሚጀመረው በንስሐ ነው። ስለዚህ የመጀመሪያው የንስሐ ነው። እናንተ አታውቁ፣ በዚህ ትውልድ ላይ ወደ ጌታ የመጣችሁ እኛ በትውልድ ጊዜ ፕሮግራም መሪው መጥቶ ህይወታችንን እንመርምር ብሎ ነው የሚጀምረው። ዛሬ እንደ አይነት ጸሎት አይደለም። እንመርምር ሳምንቱ ሙሉ የት እንደሆነ ከዛ በኋላ ሲያናዝዘን ይከርማል። ፕሮግራም መሪው ሲጨምር እንዳሁኑ እግዚአብሔር በማመስገን አለ የሚጀምረው። ትክክል ወደ ይመጣና ጊታሩን ኪሎ ኪሎ እያደረገ ወገኖች የራሳችንን ሲንመርመር በጸሎት መንፈስ ነው ያለ። ከዛ እንደገና ያስመረምረን። አንድ ወንድማችን እንደዚህ ያለ በጣም የሚገርምም በር ላይ እንፈተሻለን፣ እንደገና እዚህ ጋር እንፈተሻለን፣ አንታመንም። Highly ኃጢአት conscious ነው ተደርገናል። ጌታ ኢየሱስ ግን የሐዘንን መጎናጸፊያ ወስዶ የደስታን መጎናጸፊያ አለበሰ። ክብር ለእግዚአብሔር። ለዚህ ነው በምንጸልዩበት ጊዜ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን፣ የዕለት እንጀራችንን ስጠን ካለ በኋላ ነው እኛም የበደሉን የሚጸልየው። በጣም ነው። ምክንያቱም የእግዚአብሔርን ጽድቅና ቅድስና conscious እንድንሆን የሚፈልገው። ክብር ለእግዚአብሔር። ወደ አንድ ስፍራ ወደ አራተኛውና ወደ መጨረሻው እንደርሳለን። አራተኛው እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ። አዲሱ መደበኛ ትርጉም እነርሱም የክብሩ መገለጫ እንዲሆኑ እግዚአብሔር የተከላቸው የጽድቅ ዛፎች ተብለው ይጠራሉ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ጌታን ኢየሱስ ክርስቶስን ስለኛ ኃጢአት በማድረግ እኛን ምን ለማድረግ እግዚአብሔር ዓላማ እንዳለው ሲነግረን እንደዚህ ይላል፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። እግዚአብሔር ፊቱን እኮ የሰወረበት፣ ፊቱን እንዳያየው ያደረገበት ጌታችን ኢየሱስ ክርስቶስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ እንዲጮህ ያደረገው እግዚአብሔር ኃጢአት አደረገው። ለምን? እኛ በሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ፣ ምን ቢሆን እግዚአብሔር ለክብሩ የተከለን የጽድቅ ዛፎች እንሆን ዘንድ። ክብር ለእግዚአብሔር። ኃጢአት conscious ከመሆን ሕይወት ወጥተን ጽድቅ conscious እንድንሆን ጌታ የተመሰገነ ይሁን። ሮሜ ምዕራፍ 8 ቅድም ያነበብነው ቁጥር 30 ላይ ደግሞ እንደዚህ ይላል። አስቀድሞ ብቻ ወስኖ አልጨረሰም። እንደዚህ ይላል ቁጥር 30 ላይ ሮሜ ምዕራፍ 8፣ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን ደግሞ ቅድም እንዳየን አጸደቃቸው፣ ያጸደቃቸው እነዚህ ደግሞ አከበራቸው። ለምን? እግዚአብሔር ለክብሩ የተከላቸው። ወገኖቼ እግዚአብሔር በእኔና በእናንተ ሕይወት ውስጥ ክብሩን መግለጥ ይፈልጋል። እያንዳንዳችን ሕይወት ሰዎች በሚያዩበት ጊዜ እከሊት አይደለች እከሌ አይደለ እንዲህ አይነት ሰዎች እኮ አልነበሩም። ዛሬ ግን በሕይወታቸው የሆነ ነገር ይገርማል። ከራሳቸው እንዳልሆነ የታወቀ ነው። ለዚህ ነው ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ ሲናገር የኃይሉ ታላቅነት ከኛ እንዳልሆነ ይታወቅ ዘንድ ይህ የከበረ treasure በምን ውስጥ አለ? በሸክላ ዕቃ ውስጥ አለ። የእኛን weakness ሰዎች ግን በሕይወታችን የሚሆኑ ነገር ያስገርማቸዋል። ሰዎች በሚፈሩበት እኛ ግን አንፈራም። ለምን? እግዚአብሔር ለክብሩ የተከለን የጽድቁ ዛፎች ነንና። ሰዎች ሁሉ ግራ በሚጋቡበት እኛ ግራ አንጋባም። ለምን? መኖሪያችን የዘላለም አምላክ ነው። ክብር ለእግዚአብሔር ይሁን። የመጣው ክርስቶስ መሲሁ የመጣው የእግዚአብሔር አምላካችን የሚበቀልበትን ቀን ለማወጅ። ለምን? በሐዘን ፈንታ መጽናናትን። ክብር ለእግዚአብሔር ይሁን።
ሃሌሉያ። ለዚህ ነው የተጠራው። እኔና እናንተም የእግዚአብሔር ይህንን ህይወት እንድናሳይ ነው እግዚአብሔር የሚፈልገው። ዓለም፣ ይቅርታ አድርጉልኝና ፊታችሁ መውደቁ ዓለምን impress አያደርገው። ዓለም ብዙ የኢኮኖሚ፣ የፖለቲካ እነዚህ ሁሉ ፊት ይጥላል። ዓለም የሚፈልገው በዚህ situation ውስጥ ፊቱ ያልወደቀ ሰው። ክብር ለእግዚአብሔር። አመድ ላይ መቀመጥ ዓለምን impress አያደርገውም። ዓለምን impress የሚያደርገው የእግዚአብሔርን ፊት እየፈለጋችሁ ፊታችሁ በዘይት ውብ ሆኖ ሲያይ ነው። ክብር ለእግዚአብሔር። ዛሬ ዓለም ስለ አሉታዊ ነገር እዚህ ድረስ አለው። Stress ሆኗል። ኢኮኖሚ አለ፣ የፖለቲካ አለ፣ መረጋጋት አለ፣ ሌሎች አለው፣ ሚዲያዎቹ የራሳቸው role አላቸው። ወገኖች፣ እኔና እናንተ የእግዚአብሔር ለክብሩ የተከለን የጽድቁ ዛፍ ሆነን ስንገለጥ፣ ክብር ለእግዚአብሔር ይሁን። ሮሜ ምዕራፍ 8 ላይ የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ነው። ዋ በዚህ ጊዜ ይላል፣ በዚህ ጊዜ። ክብር ለእግዚአብሔር። እናንተ ደስተኛ ሆናችሁ ሲያስቡት አንተ በ account ሽ ብዙ ገንዘብ ይሁን፣ በጭራሽ የኔ መኖሪያ እግዚአብሔር። ክብር ለእግዚአብሔር ይሁን። በዚህ ጊዜ ዘይት ስንት ብር በገባበት ጊዜ፣ እንትን እንትን በሆነበት ጊዜ፣ አዎ፣ ምክንያቱም መኖሪያዬ የዘላለም አምላክ። እኔና እናንተ ከአንደበታችን ሊወጣ የሚገባው ይሄ ነው። ምክንያቱም ቅድም ነግራችኋለሁ፣ በእኛ ውስጥ እግዚአብሔር ፍርድ ማድረግ ይፈልጋል። ፍርድ ማድረግ ይፈልጋል። አለበለዚያ እግዚአብሔር በኤሎሂም ላይ ኤሎሂም እንደሚፈርድ ቅድም ነግራችኋለሁ። ለምን ወገኖቼ፣ በሚዲያ በምትሰሙት መነዳት የለባችሁም። ጎረቤቶቻችሁ በሚነግሯችሁ፣ ሱቅ ስትሄዱ ባለው በዋጋው ማለት ነው። እግዚአብሔር ያኖራል፣ ያኖራል። እስራኤላውያንን ወገኖቼ 600,000 በላይ ቤተሰብን እግዚአብሔር በምድረ በዳ ሲመራ እግራቸው ሳያብጥ፣ my God። አንድ እግዚአብሔር ሰው ሲናገር ይሄ ግን ጫማቸው እያደገ ነው እንዲ አለ። ጫማቸው ያድጋል፣ እግራቸው አላበጠም። ክብር ለእግዚአብሔር ነው። እባብ ባለበት ምድረ በዳ እባብ አልነደፋቸው። አለማመን ባላመኑ ጊዜ ነው እባቦቹ ራሳቸው መንደፍ የጀመሩት። ወንድሞቼ፣ በብሉይ ኪዳን እንዲህ ካደረገ በአዲሱ ኪዳን የተሻለ ነገር ያደርጋል። እግዚአብሔር የተመሰገነ ይሁን። ዛሬ ክርስቶስ ኢየሱስ ተቀብቶ የመጣው ይህና የእናንተ ፊት ወድቆ እንዳይቀር ስለፈለገ ነው። ይህና እናንተ ፊት አመዳም ሆኖ እንዳይቀር ስለፈለገ ነው። ይህና የእናንተ ሕይወት ውስጥ በሐዘን የተሞላ እንዳይሆን የምስጋና መጎናጸፊያ ነው። በመጨረሻ እግዚአብሔር የተከለን የክብሩ መገለጫ ይሆን የጽድቅ ዛፎች እንሆን ነው። ንቆምና አብረን እንጸልያለን። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ወገኖቼ።